ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝና ወቅት የሚከሰት የደም መፍሰስ ምን ችግር ያስከትላል? መቼ ጤናማ ነው? መቼ ችግርን ያመለክታል? በእርግዝና ወቅት የደም መፍሰስ ከተከሰተ ምን ችግሮችን ያስከትላል? የሚሉትን በስፋት ዘርዝሬ አጠር ባለመልኩ የምነግራችሁ ይሆናል። የበርካታ ሰዎች ጥያቄ ስለሆነ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ይህንን የጤና መረጃ like እና share እያደረጋችሁም ለሌሎችም በቅንነት አድርሱልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። አንዳንድ ሴቶች ላይ የመጀመሪያዎች የእርግዝና ወራቶች ላይ ከወር አበባ ውጪ ቀላል ወይም ጠብታ አይነት ከማህፀን ደም መፍሰስ ጋር ያጋጥማቸዋል ወይም ደግሞ ያስተውላሉ። ነገር ግን ይህን ጠብታ ተከትሎ ከፍተኛ የሆድ ቁርጠትና የሚፈሰው የደም መጠን እየጨመረ የማይመጣ ከሆነ የሚያሳስብ ጉዳይ አይሆንም። ታዲያ በእርግዝና ወቅት የሚከሰተው የደም መፍሰስ የማያሳስብ የሚሆነው በእርግዝናችሁ የመጀመሪያ ወራት ላይ ብቻ ከተከሰተ ብቻ ነው። ምክንያቱም ይህ ጽንሱ በማህፀን ውስጥ ሲተከል የማህፀን ሽፋንን ስለሚሰብር ግዴታ የደም መፍሰስ በርካታ ሴቶች ሊያጋጥማቸው ይችላል። ይህ የመትከል ወይም ደግሞ implantation bleeding እንለዋለን። ታዲያ የመትከል ደም መፍሰስ የምንለው በእርግዝና ወቅት ሁሉንም ሴቶች ላያጋጥም ይችላል። አንዳንድ ሴቶች ላይ ማያጋጥምበት ሁኔታ አለ። ነገር ግን እርግዝና እንደተፈጠረ ልክ በአንድ ወሩ የወር አበባ የሚመስል ነገር ግን ከወር አበባ ቀለል ያለ የመትከል ደም መፍሰስ ወይም implantation bleeding በርካታ ሴቶች ያጋጥማቸዋል። ስለዚህ በእርግዝናችሁ ልክ እንዳረገዛችሁ በመጀመሪያ ወር የሚከሰት ቀለል ያለ ጠብታ የደም መፍሰስ ምንም ችግርን አያመለክትም፣ የተለመደ ነው። የማህፀን ሽፋንን ጽንሱ ስለሚሰብር የሚከሰት የደም መፍሰስ ነው። ይህ ቀላል የሆነ የማህፀን ደም መፍሰስ ጽንሱ ከማህፀን ግድግዳ ጋር በሚጣበቅበት ወቅት የሚፈጠር የደም መፍሰስ ነው። ማንኛውም ከማህፀን ደም መፍሰስ ሲኖር በፍጥነት ወደ ጤና ተቋም መሄድ ችግሩ ምን ያክል አሳሳቢ ነው የሚለውን በጤና ባለሙያችሁ እንዲታወቅ ይረዳል ወይም ደግሞ መታወቅም አለበት። ምክንያቱም ከማህፀን የሚመጣ መድማት በፍጥነት ሕክምና ካልተደረገ ለሕይወት አደገኛ የሚሆንበት ገጠመኝ ስላለው እንዲሁም ለጽንሱ መውረድ ምክንያት ሊሆን ስለሚችል በየትኛውም የእርግዝና ወራት ላይ የደም መፍሰስ የሚያጋጥማችሁ ከሆነ ወዲያው ሕክምና ማድረግ ይጠበቅባችኋል። በተደጋጋሚ በርካታ ሴቶች በውስጥ መስመር በቴሌግራም እንዲሁም ደግሞ በአንዳንድ ስልክ ላይ ትጠይቁኛላችሁ። በእርግዝና ወቅት ላይ የደም መፍሰስ ተከሰተብኝ፣ ምን ችግር ያስከትላል ብላችሁ ጠይቃችሁኛል። እንደነገርኳችሁ በእርግዝና ወቅት የደም መፍሰስ የሚከሰትባችሁ ከሆነ አፋጣኝ ሕክምና ማድረግ ይጠበቅባችኋል። ምክንያቱም ያ የደም መፍሰስ ጤናማ ነው ወይንስ ደግሞ አይደለም የሚለው በጤና ተቋም በምርመራ መታወቅ ይጠበቅበታል። ስለዚህ እባካችሁ ተደጋጋሚ ሰዎች እንደጠየቃችሁኝ ከሆነ በእርግዝና ወቅት ምንም አይነት የደም መፍሰስ የሚገጥማችሁ ከሆነ ሕክምና ማድረግ ይጠበቅባችኋል። ቀለል ያለ ነው። ወደ ጤና ተቋም ሄዳችሁ ሕክምና አድርጉና ችግር አለው ወይንስ ደግሞ የለውም የሚለውን ነገር በሚገባ ማወቅ ይጠበቅባችኋል። ምክንያቱም በእርግዝና ወቅት የደም መፍሰስ አደገኛ ችግሮችንም ሊያመለክት ስለሚችል ጥንቃቄ ማድረግ ይጠበቅባችኋል። በእርግዝና ወቅት የሚከሰት እንግዲህ የማህፀን ደም መፍሰስ መንስኤው ምንድን ነው የሚለውን በአጭሩ ልንገራችሁ። አንደኛ፣ የእንግዴ ልጅ ከማህፀን ግድግዳ ጋር በትክክል ካልተያያዘ ወይም የተያያዘው ክፍል በጥቂቱ ሲለቅ የደም መፍሰስ ይከሰታል። ሁለተኛ፣ የእንግዴው ልጅ ከማህፀን ግድግዳ ከላይ ክፍል መያያዝ ሲኖርበት ከህፃኑ ጭንቅላት ቀድሞ ከታች ሲጣበቅ የደም መፍሰስ ይከሰታል። ሶስተኛ፣ የእንግዴው ልጅ የራሱ ሆኖ የአፈጣጠር ችግሮች ካሉት የደም መፍሰስ ይከሰታል። አራተኛ፣ የማህፀን ወይም የማህፀን በር ጫፍ ኢንፌክሽን ካለባችሁ የደም መፍሰስ ይከሰታል። አምስተኛ፣ የማህፀን እንዲሁም ተያያዥ ክፍሎች ካንሰር ካለባችሁ የደም መፍሰስ ይከሰታል። ስድስተኛ፣ የደም ህዋሳት በሽታ ካለ በእርግዝና ወቅት የደም መፍሰስ ይከሰታል። እንዲሁም ሰባተኛ፣ የመውደቅ ወይም ማንኛውም ማህፀንን ሊነካ የሚችል ምት ወይም ግፊት ከገጠማችሁ በእርግዝናችሁ ወቅት የደም መፍሰስ ይከሰታል። እነዚህን ምክንያቶች እንግዲህ ብዙውን ጊዜ የደም መፍሰስ እስኪከሰት ድረስ ሌላ ምልክቶች ቀድመው አይታዩም። ስለዚህ እናቶች ቀድሞ ለማወቅና ለመጠንቀቅ አዳጋች ይሆንባቸዋል። ነገር ግን በየጊዜው የቅድመ ወሊድ ክትትል ማድረግ ችግሮች የከፋ ደረጃዎች ሳይደርሱ ማወቅ ሊረዳችሁ ይችላል። ትልቅ ጠቃሚ ሚናም አለው። ስለዚህ በእርግዝና ወቅት በተቻለ መጠን እነዚህ ችግሮች ሳይከሰቱ የቅድመ ወሊድ ክትትል ማድረግ እንዲሁም ይህ ችግር ከተከሰተ አፋጣኝ ሕክምና ማድረግ ችግሩ ስር ሳይሰድ ራሳችሁንም ጽንሱንም እንድትጠብቁ ይረዳችኋል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በእርግዝና ጊዜ ከማህፀን ደም መፍሰስ የሚያመጣው ችግር፣ የደም መፍሰስ ከተከሰተባችሁ ምን ችግሮች ያመጣል የሚለውን በአጭሩ ልንገራችሁና የዚህን ፕሮግራም የማጠናቅቅ ይሆናል። እንግዲህ አንደኛ በእርግዝና ወቅት የደም መፍሰስ ከተከሰተባችሁ የእንሽርት ውሃ ማነስ ይከሰታል። Amniotic fluid የምንለው ማለት ነው። በእርግዝና ወቅት እንግዲህ የእንሽርት ውሃ በጣም ከፍተኛ ሚናን ይጫወታል። ጤናማ እንድትሆኑ የሚረዳችሁ ይሆናል ማለት ነው። ስለዚህ በእርግዝናችሁ ወቅት መጠነኛ የሆነ የእንሽርት ውሃ እንዲኖራችሁ ይፈለጋል። ሁለተኛ ደግሞ እንሽርት ውሃ ከጊዜው በፊት መፍሰስ ወይም ምጥ ከመምጣቱ በፊት የእንሽርት ውሃ መፍሰስ ሊከሰትባችሁ ይችላል። ሶስተኛ ከጊዜው በፊት ምጥ ሊመጣባችሁ ይችላል። ማለት እርግዝናችሁ የመጨረሻ ሳምንታት 40 ሳምንታት ወይም መደበኛ የእርግዝና ወይም የመውለድ ጊዜ የምንለው ከ37 እስከ 42 ሳምንታት የትኛዋም ሴቶች ካረገዙ በኋላ የሚወልዱበት ሳምንታት ነው። ከዛ በፊት አስቀድሞ ምጥ ሊከሰት ይችላል። እንዲሁም ደግሞ አራተኛ የጽንሱን አስተዳደግ መቀነስ ሊከሰት ይችላል። አምስተኛ ግዴታ በኦፕሬሽን እንድትወልዱ ሊያደርጋችሁ ይችላል። ስድስተኛ ከወሊድ በኋላ ደግሞ ከፍተኛ የሆነ የደም መፍሰስ ሊከሰትባችሁ ይችላል። ሰባተኛ የማህፀን መሰንጠቅ ሊከሰትባችሁ ይችላል። እንዲሁም ስምንተኛ የጽንስ መውረድና የእናት ሞትም ሊከሰትባት ይችላል ማለት ነው። ስለዚህ በእርግዝና ወቅት የሚከሰት የደም መፍሰስ አደገኛና እነዚህ የገለጽኩላችሁን ከባድ ችግሮችንም ሊያስከትል ስለሚችል ማንኛውንም ጠብታም ሆነ ከበድ ያለ ፈሳሽ የሚገጥማችሁ ከሆነ አፋጣኝ ሕክምና ማድረግ ይጠበቅባችኋል። ይህንን አፋጣኝ ሕክምና ማድረግ አሁን የገለጽኩላችሁን ችግሮች ለመከላከል በከፍተኛ ሁኔታ ይረዳችኋል። ነገር ግን እንደምንመለከተው ከሆነ በርካታ ሴቶች የደም መፍሰስ እየገጠማቸው ቶሎ ወደ ጤና ተቋም አይሄዱም። ረጋ ብለው ነው ወላ ለእኔ ጥያቄ የሚያቀርቡልኝ ማለት ነው። ይህ መሆን የለበትም። በእርግዝናችሁ ወቅት አሁንም በተደጋጋሚ ልንገራችሁ፣ ምንም አይነት የደም መፍሰስ በሚያጋጥማችሁ ሁኔታ ጤናማም ሆነም አልሆነም ግዴታ ሕክምና ማድረግ ይጠበቅባችኋል። ቅድም እንደነገርኳችሁ በመግቢያው ላይ በእርግዝና ወቅት የሚከሰት የደም መፍሰስ ጤናማ የሚሆነው በእርግዝናችሁ የመጀመሪያ ወራት የሚከሰት ጠብታ ያክል የደም መፍሰስ ነው። ምክንያቱም ይህ implantation bleeding የምንለው የጽንሱ የመትከል ደም መፍሰስ የማህፀን ሽፋን ሲሰብር የሚከሰት የደም መፍሰስ ስለሆነ ይህ ምንም አይነት ችግር የማይፈጥር የደም መፍሰስ ነው። ነገር ግን ከዛ ውጪ የሚከሰት የደም መፍሰስ አስከፊና አደገኛ የጤና ችግሮችን ስለሚያመለክት አፋጣኝ ሕክምና ማድረግ ይጠበቅባችኋል።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየን። ጥያቄያችሁንም ከታች በ comment ላይ አስፍሩልኝ። በቻልኩት መጠን ለመመለስ እሞክራለሁ ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።